የትንቢ ፈኪን ይቅርታ ጠየቀች። ያው ይቅርታ መጠየቅ ታላቅነት ነው። ግን ይቅርታ ከመጠየቅ በፊት ግን ነገሩ ወዴት ነው እንዴት ነው ብሎ ከመቸኮል ነገርን አጣርቶ እህልን አላምጦ ነው የሚል ያገሬ ሰው። አንድን ነገር አዳምጦ ከመነሻው ማውራት አሪፍ ነው። አንድ ሰው በተደጋጋሚ ስህተት ይሰራና በኋላ ይቅርታ ይቅርታ፣ ስንቴ ነው ይቅርታ የሚደረግለት አንድ ሰው? የግድ በፈኪ መሆን የለበትም ይቅርታ የሚደረገ። የትንቢ ቶፊቅን በባለፈው እንደዛ አስከፍታ አይታችኋታል፣ ይቅርታ ብላለፈች። ማንንም ደግሞ እንደዛው ይቅርታ ብላለፈች። አሁንም ይቅርታ ይቅርታ እስከ መቼ? ይቅርታ ትልቅነት ነው፣ እውነት ነው። ግን እስከ መቼ? ቤተሰብ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። እንደምታዩኝ እንደተለመደው ቤቴን ፏ ብትን እያደረኩላችሁ ነው። ጭስ ምናምን አጫጭሼ ፏ ብትን እያልኩላችሁ ነው ማለት ነው። ውድ ቤተሰቦቼ አህምሸይ የትንቢ ዛሬ ርዕሴ የትንቢ ይቅርታ ጠየቀች። ይቅርታ ትልቅነት ነው። ግን አሁን እሷ ይቅርታ ያለችው ቪዲዮ ተቀምጧል። በሌሎችም በየቲክቶኩም በየምናምኑም በየምናምኑም ያን ሁሉ ስድብ፣ ያን ሁሉ ከሷ የማይጠበቅ የባለየ ስድብ፣ እኔ ለምለም ለምን live ላይ እንደምትገባ አይገባኝም። 200 ምናምን subscribe ይዛ live ላይ ገብታ እንደዛ እንደምትቀባጠር አይገባኝም። ለምን ሀሳቧን በ10 ደቂቃ፣ በ15 ደቂቃ፣ በ20 ደቂቃ ተላቃ ቪዲዮ አሰራም? ምክንያቱም live በገባሽ ቁጥር ሰዓቱ ረዥም ስለሆነ አውራውር የሚልሽን አታውቂውም፣ ምን እንዳወራሽ አታውቂም። የትንቢ በጣም የምንወዳት የምናከብራት ነበረች በስራዋ። አሁን ላይ ግን ውሸት ከሆነ ነገር አልገባም ትላለች። አሁን አይታችኋቸው ከሆነ ብዙ prank ኦች ወይም የውሸት ነገሮች ከሚሰራበት የትንቢ እኔ አልገባም የለውበትም ብላለች። እና አሁን የነፈኪ እውነት ሆኖ ነው የገባችበት። እውነት ፈኪ ብር ሰርቃ ነው የገባችበት። እውነት እውነቱን አውቃ ነው የገባችበት። ስለዚህ አንድ ነገር ከመግባቱ በፊት ማስተዋል ያለብን ብዙ ሰው ብዙ subscribe ያለው ሰው እኔ ለምን ላይ እንደሚገባ አላውቅም። አንድ ሰዓት ገብታ በምትቀጥባጥርበት እኮ በ10 በ10 ደቂቃ 6 ደቂቃ ስድስት ቪዲዮ መስራት ትችላለች። ስድስት ቪዲዮ ያን ሁሉ ላይ በምታወራበት ማለት ነው። አጠራ አጠራ አድርጋ ሀሳቧን ግን እሳ ላይ ገብታ የፈለገችውን ታወራና ትንሽ ቆይታ ይቅርታ፣ መጀመሪያ ላይ እንደነገርኳችሁ ቶፊቅን በባለፈው ማትወረደችበት እስኪ በቃት ይሄ የለው ምን የለው ምን የለው ብላ መጨረሻ ላይ ታችኋታል። ይቅርታ ጠየቀች። ሌሎች ናቸው comment ላይ እየጻፉልኝ ምናምን ምናምን እንደዚህ በዚህ ወጥ ብር ወስዷል። ቢሱ ደግሞ አፋጠጣት። የምን ብር ማን አለሽ? ወዴት እንዴት? እዛ እንደገና አይታችኋት አፋፈረችና ይቅርታ ተጠይቆ በይቅርታ ታለፈ። አሁን ደግሞ ፈኪን ባላወቀችው ነገር ምናምን ይቅርታ ይቅር እንደዛ ጥርግርግ አርጋ ሰድባት እኮ ነው። እንደዛ ጥርግርግ አርጋ ሰድባት ማለት ነው። አሁን እቺ ልጅ ይቅርታ ልታደርግላት ትችላለች፣ ግን የሰደበቻት ስድብስ እኔ ፈኪን ለምን እንደሚጠሏት አላውቅም። የሚገርም እኮ ነው። እኔ ሶፊንም እወዳታለሁ፣ ፈኪንም እወዳታለሁ፣ ለምለምንም እወዳታለሁ፣ ሁሎችንም እወዳችኋለሁ። ግን ደግሞ ችግራቸውን ሊነገራቸው ይገባል። ማለት ያላጠፋን ሰው አጠፋ ማለት እንደነገርኳችሁ መጀመሪያ ላይ የትንቢ በስራዋ በጣም አድናቂዋ ነኝ። ግን ደግሞ ስለምናደንቃት ስታጠፋ ዝም እንላታለን ማለት አይደለም። በቃ አንድ ነገር ከስሩ አጣርታ ልታወራ ይገባታል። አዎ እንወዳታለን፣ እናከብራታለን። ምክንያቱም የመደም ቅመም ስለነበረች እኛ የመደም ቅመም ስለነበርና እዛም ወጣ ስለተሳካላት እኛም ነገ ይሳካልናል፣ እሷ ብዙ ነገር እንማራለን ምናምን ብለን ስለምናስብ ማለት ነው። ግን እሳ ባልሆነ ነገር መጣማት ስትወርድባት ዝም ብለን ማየት አለብን። እውነት እውነቱን ተናግሮ ከመሸበት ማደር ነው። ለማንኛውም ይቅርታ መጠየቋ ትልቅ ነገር ነው። እሺ ይቅርታ ግን ፈኪ ይቅርታ አድርጋላታለች ወይስ አላደረገችላትም? እኔ የፈኪ ክፉዋ የት ላይ እንደሆነ ወላሁ አለም። ስለማታወራ ነው ስለማታለቅስ ነው ወጣ። እኔ የፈኪ ችግሯ መስሎ አይታየኝም። ማለቴ ፈኪ ክፋቷ የት ላይ እንደሆነ አይታወቀኝም። በአንቺ እንዳልደረሰብሽ ነው እንዳትሉ። እኔ ግን ይመስለኛል ወላሂ አስተግፊር ኩቱብክ ማህለፍ አልፈልግም፣ መማል አልፈልግም። ግን የሁሎች እኔ ዩቱበሮችን መቼም አላምናቸው ብሞት ማለት ነው። ይሄ ራሱ ድራማ ነበረ፣ ይሄ ራሱ prank ነበረ ብለው ሊመጣሉ ነው የምልህ። ትናንትና በሰራሁት ቪዲዮ አይታችሁ ከሆነ በቃ ታረቁ ታረቁና ጠላትን አሳፍሩ የሚል ቪዲዮ ሰርቻለሁ። ታርቀው መጣው በቃ የነበረው ሁሉ ውሸት ነው። እንዳያችኋት ፈኪ 100,000 አልገባችም። ሁሎች 100,000 ገብተዋል። 70 ምናምን ነች፣ 77 ምናምን። ስለዚህ 100,000 እስከምትገባ ይመስለኛል ይህ ሁሉ ድብልቅልቅ ማለት ነው። ይህ ሁሉ ድብልቅልቅ ኢንሻአላህ አላህ ይርዳትና 100 ትግባና ደግሞ 100 ሲገቡ አሁን እኮ 100ም ገብተው እኛም 200 ሆነን እኮ የምንሰራው ሰውን መቦጨቅ እኮ አይደለም። لا حول ولا قوة إلا بالله ላዚም። እነሱም 100 ገብተው እኛም 100 አሁን አሉ 100 የገቡት እነ ሪማ፣ እነ ረምላ ማድሬ፣ እነ ሰዓዲ ትልልቆች ወላይ 100 ገብተው ራሱ ሰው ይቦጭቃሉ። ምን አለ idea ብንፈጥር፣ የራሳችን idea፣ ምን አለ በራሳችን idea ብንመጣ። ችግሩ ደግሞ ተመልካቾች ነን። ሰው የራሱን idea ይዞ ሲመጣ የሚያዳምጥ የለም። በዚህ ወጥቶ በዚህ ገብቶ ሲባል ግን አይታችሁታል። ለአንዴ ድብልቅልቁ ይወጣል ሁሉ ነገር ማለት ነው። አረ ምን ይሻላል? ምን ይሻላል? ሀገር ውስጥ ያለው YouTuber ኦች ተው እንጂ እንከባበር። አረ ተው፣ ጥሩ ጥሩ ነገር ስሩልን እስቲ። እኛ ማዳም ጋርም ደርቀን እናንተ ጋርም ደርቀን ምንሆን እንችለዋለን? ማን እያችኋለሽ እንዳትሉ ጥሎብኝ ጥሎብኝ ነው እንጂ ማን እያችኋለሽ እነሱን እንዳትሉ ውድ ቤተሰቦቼ፣ ጥሎብኝ ነው እነሱንማ። ለማንኛውም ሳናውቅ ብናውቅ ራሱ እኮ አንዳንድ ጊዜ መተጋገዝ የሚባል አለ። የሰውን አይብ የደበቀ የእሱን አይብም አላህ ይደብቅለታል። ገባችሁ አይደለም? ስለዚህ መናገር ከቻለ ደግሞ አሁን ሶፊ እንደዚህ ሆነብኝ ካለች እስከ ችግሩ መናገር አለባት። እኔ ከሶፊ አንድ የምጠላባት ነገር የሆነ ነገር ሆኑ ሆቴልና ግን ማን አረገ እንዴት ሆነ የምትለውን አትናገርም። አህመድ ላይ ራሱ ቀርባ አይታችኋት ከሆነ ተደበደብኩኝ፣ እንደዚህ ያልሆን ጓደኛ እንደዚህ ያደረገኝ፣ ግን ግልጹን አልተናገረች። ማን ነው፣ እንዴት ነው፣ ወዴት ነው የሚለውን ማፊ ገባች። እሱ ራሱ ፖሊስ ሄደሽ ነበር ወይ ጠይቀሻል ወይ የሚለው ነገር ተናግሯት ነበር። ስለዚህ አንድ ነገር ስንጀምር እስከ መጨረሻው እንሂድ። ድራማ ነው prank ነው ከሆነም እሰዮ ይሆንላቸው። በቃ መቼም የነሱ ድራማ prank ማለቅ የለውም፣ ማለቅ የለውም። አይታችኋቸዋል። በጣም ብዙዎች ሀገር ቤት ያሉት እንደዚህ ናቸው። ስለዚህ የነዚህም እንደዛ ሊሆን ስለሚችል አስተያየት የምትሰጡ፣ የምትጽፉ፣ ለሶፊ አግዛችሁ ፈኪን የምትሳደቡ፣ ለፈኪ አግዛችሁ ሶፊን የምትሳደቡ ወላ አላህን ልንፈራ ይገባል። አላያችሁም እንዴ? በባለፈው ሰአዲና ራምላ ተጣላን አሉ። ተጣላን ብሎ ያው ሁሉ ከዘረዘሩ በኋላ የቤታቸውን ጉድ ከተሰዳደቡ ከተጠራረጉ በኋላ prank ነው ድራማ ልንሰራ ነበረ፣ እንደገና ሰው ተቆጡን፣ አሊና ሀቢብም ተቆጡን፣ እንደገና ተው ነው አሉ። እዛ ሰዓዲ አይታችኋት ከሆነ የምር ነበረ ሱስ አንቺ አፋፈርሽ እንጂ ብላ አንድ ቪዲዮ ሰራች። ከዛ በኋላ አልሰሩም። መቼ ዕለት ነው? ትናንትና ወዲያ ነው ምናምን ፍስታን ለብሰው፣ ይሄ ሹፌን ነው የሚባል ልብስ ለብሰው ፎቶ አንድ ላይ ከረማ ቤት ቀጭ ቀጭ ተደርገው ፎቶ ተነስተውላቸዋል። ስስቅ ነበረ ፎቶውን አይቼ ወላሂ ስስቅ ነበረ። ስለዚህ አሁን የነዚህም ይሄ ሊሆን ይችላል። ገባችሁ አይደለም? አሁን ለአገር ቤት የኑሮ ውድነቱ አልተቻለም። ስለዚህ የተጣሉትም ተጣላን፣ ያልተጣሉትም ተጣሉ፣ እንባቸው ያልመጣውም እያለቀሱ፣ ያልሞቱትንም ሞትን እያሉ፣ እነ መሪና ማለት ነው መርዝ ጠጣን እያሉ፣ ቶፊቅን አፈቀርን እያሉ፣ በቃ እንደዚህ እያሉ ይሄን ኑሮ መግፋት ይፈልጋሉ። ገባችሁ አይደል? ይሄን ኑሮ እንደዚህ እያሉ መግፋት ይፈልጋሉ። እንደዚህ ስለሆነ እባካችሁ ውድ ቤተሰቦች ለአንዷ ጊዜን አንዱን አንሳደብ። ምክንያቱም ይሄ ነገር እውነት መሆኑን አላወቅንም። ድራማቸው ማለቂያ የለውም። አገር ቤት ያሉ YouTuber ኦች በውሸት ነው የተለመደ። በቃ ዩቲዩብ ሁሉ በውሸት ነው የተለመደ፣ በማጭበርበር ነው የተለመደ። ግን እንደዚሁ ነው የመጣ ገንዘብ እንደው ይጠቅማል አይጠቅምም? እስኪ ይጠቅማል አይጠቅምም ወይ ቤተሰብ? አይ ችግር ነው። አሁን ሴፍቲ ቤተሰቦቼ ባህሬ እንደምታዩ በዚህ መልኩ የባህር ሁላችሁ ነው። ቤቱን ሁሉ የታጽድቼ ጨርሼ ምናምን ሞባይልን ይዤ እየቀረጽኩላችሁ ነው። አሁን ደግሞ ድምጽ እያስገባው ነው እላችኋለሁ ውድ ቤተሰቦቼ። ፍትፈቴ ይሄን ይመስላል የዛሬው። ለማንኛውም አንድ ነገር እውነት ሳናውቅ አንፍረድ በሰው። ሌሎች አሁን የትንቢ እንትን ላይ ላይ የገባችሁ ወላሂ ገና ከላይ አልወጣችም እኮ፣ ገና ከላይ ሳትወጣ ቆርጠው ለቀቁት። በቃ ተደበላለቀ ዩቲዩብ ሁሉ። ምን እንደዚህ አለች፣ አዋረደቻት ፈኪን ቆርጠው፣ እሷ ገና ላይ ብለ እዛው ተቀምጣ እኔ እንዴት እንደቆረጡት እራሱ አላውቅም። እዛው ለቀቁት በቃ። አሁን ደግሞ ይቅርታ ስጠይቅ የትንቢ ይቅርታ አለች ብለው እኮ ቪዲዮ አልሰሩም። የሚገርማችሁ ቤተሰብ ወዳችኋለሁ። ለማንኛውም ሰዓት እያለቀሽ ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የዛሬ ርዕሴ እንዳያችሁት የትንቢ ፈኪን ይቅርታ ጠየቀች ነው። ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።